ሰላም አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ ዛሬ ደግሞ የኑሮ ዘዴ ገብቷችኋል። በቀላሉ ህይወታችንን ቀለል የሚያደርጉልን ወይም ደግሞ ዘዴዎችን በመጠቀም ትንንሽ ነገሮችን መፍትሄ መስጠት እንደምንችል የሚያሳይ ቪዲዮ ነው። ከወደዳችሁት like አድርጉ። በእርግጠኝነት like አድርጉ፣ ለሌሎች ሰዎችም እንዲተላለፍና እንዲያዩት ማለት ነው። ምክንያቱም ቤት ውስጥ ባሉ ነገሮች በቀላል ለምሳሌ ትንንሽ ነገር ያጋጥሟቸዋል። የዛን ዘዴ ካላወቃችሁ መወጣት አትችሉም ማለት ነው። ስለዚህ ይሄ ደግሞ ዘዴ ነው፣ የኑሮ ዘዴ። ለኑሯችን አንዳንድ ዘዴዎችን እናያለን ማለት ነው። እስከ መጨረሻ ድረስ ተከታተሉ። በእርግጠኝነት ቪዲዮውን እስከ መጨረሻው ከተከታተላችሁ ትወዱታላችሁ። Like አድርጋችሁ ደግሞ ለሌሎች ሰዎች እንዲተላለፍ ወይም እንዲዳረስ እንደምታደርጉ ተስፋ አለኝ ማለት ነው። አሁን ወደ ቪዲዮ እንገባለን። እሺ፣ አይበለውና ለምሳሌ በቃ ሳታስቡት ፀጉራችሁ ላይ ማስቲካ ተጣብቆ ብታገኙ ቸኩላችሁ ፀጉራችሁን እንዳትቆርጡት። ምክንያቱም ማስቲካ ከፀጉራችሁ ለማስለቀቅ ብዙ አማራጮች አሉ። ከነዛ ውስጥ ማለት ነው ከአማራጮች ውስጥ አንደኛው በረዶ ነው። በረዶ ፀጉርሽ ላይ ታስነኪና ቀስ አድርገሽ በበረዶ ታሽዋለሽ። ከዛ በኋላ በቀስታ በበረዶ እያሸሽ ቀስ እያልሽ ማስቲካዎችን ከፀጉርሽ ላይ ማላቀቅ ትችያለሽ ማለት ነው። ሁለተኛው አማራጭ ደግሞ የጥርስ ብሩሽ የለም ወይም ደግሞ ኮልጌት፣ እሱን ፀጉርሽ ጋር ትቀቢውና ማለት እንትን ማስቲካ የያዘውን ፀጉር ራሱን ማስቲካውን ትቀቢውና የጥርስ ሳሙና ወይም ብሩሽ ወይም ኮልጌት ማለት ነው ጥርሳችንን የምናጥብበት እሱን ፀጉርሽን ትቀቢና ቦታው ላይ ከቀባሽ በኋላ ቀስ እያልሽ በጥርስ ቡርሻ ፀጉሩን እንደዚህ የመዘሽ የመዘሽ ማስቲካውን ከፀጉሩ ላይ ማላቀቅ ትችያለሽ ማለት ነው። እንደዚህ መጎተት መሳብ አይጠበቅብሽም። ማጁንን ከቀባሽ በኋላ ወይም ኮልጌቱን ከቀባሽ በኋላ በጥርስ ፉርሻ ቀስ እያልሽ ከፀጉርሽ ላይ ማስቲካ ማላቀቅ ይቻላል። ወይም ደግሞ በበረዶ ቀስ እያሉ እያሹ ማስለቀቅ ይቻላል ማለት ነው። ይሄ ራሱ ዘዴ ነው ማለት ነው። እሺ፣ ሌላው ደግሞ ማለት ነው ይሄ እንኳን ብዙዎቹ ሰርተውበታል መሰለኝ ቪዲዮ፣ የጠቆረ ብብትን ለማጽዳት አንድ ሎሚ ለሁለት ከፍለሽ ግማሹ ላይ የጥርስ ሳሙና ወይም baking soda በመጨመር ብብትሽን ማሸት፣ ሎሚውና ሳሙናው ያሉበት ቦታ ላይ ደግሞ በሎሚ አሽተሽ ከ5 ደቂቃ በኋላ መታጠብ ማለት ነው። ይሄ ወዲያው ምናልባት ከጊዜ በሳምንት በ2 ሳምንት እንደዚህ እያለ ከሳምንት በኋላ ጥቁረቱ ሊለቅ ይችላል ማለት ነው። ሌላው ደግሞ የቅድም ያልኩት ብዙዎች ስለሰሩበት አዲስ አይሆንባችሁም። ከዚህ በኋላ ያሉት ግን አዳዲስ ናቸው ለእናንተ። የሾርባ ማንኪያ ፍሪጅ ውስጥ ወይም ደግሞ ማቀዝቀዣ ውስጥ ታሳድሩና ሲቀዘቅዝ ጠዋት ላይ ከእንቅልፋችሁ እንደተነሳችሁ በንጹህ ጨርቅ ጠረግ ታረጉታላችሁ። ውሃ ነገር ስላለው ማለት ነው። በንጹህ ጨርቅ ጥርግ ታረጉና አይናችሁ ስር በማንኪያ መያዝ፣ እዚህ ጋር ሲያብጥ እንደዚህ እዚህ አካባቢ ያብጣል ይቀላል አይደለ? እንደዚህ ይሄንን አሁን ለምሳሌ ፍሪጅ ውስጥ አስቀምጠነው አድረናል ወይም ثلاجة ውስጥ፣ በነጋታው ትንሽ በሶፍት ወይም በጨርቅ ጠረግ ታረጉና እንደዚህ እያደረጋችሁ አይናችሁ ስር ቀዝቃዛ ስለሆነ እብጠቱን እኔም ከእናንተ ጋር አሁን አሁን ያወቅኩት ከዚህ በኋላ እኔም ልጀምር ነው ማለት ነው። እንደዚህ እያደረኩ ይሄን እዚህ ጋር ያበጠብኝን አጠፋለሁ። እናንተም ይሄ ቀላል ዘዴ ስለሆነ እብጠቱን ማጥፋት ትችላላችሁ ማለት ነው። እኔም እየተማርኩ ለእናንተም እያስተማርኩ ለእኔም ደግሞ የሚገርማችሁ ብዙ አዳዲስ ነገሮችን እያወቅኩ ነው ማለት ነው። እና ለእኔም ይጠቅማል ለእናንተም ይጠቅማል ማለት ነው። ሌላው የሙዝ ልጣጭ ጥርስን ነጭ የማድረግ አቅም አለው። የሙዝ ልጣጭ በውስጠኛው በኩል ጥርሳችንን ማሸት እንደዚህ በውስጡ እኔ ብዙ ጊዜ እጠቀመዋለሁ። ጥርሳችን ካሻችሁ በኋላ በውሃ መታጠብ በቀዝቃዛ ውሃ ወይም ደግሞ ውስጡን በማንኪያ ፍቅፍቅ አድርጋችሁ በማንኪያ ፈቅፍቃችሁ ጥርሳችሁን ትቀቡትና ከዚያ ለ10 ደቂቃ ቆይታችሁ በጥርስ ብሩሽ ጥርሳችሁን መቦረሽ ቢጫ የሆነ ጥርስን ለማጽዳት ይረዳል ማለት ነው። Okay፣ ሌላው ደግሞ ምን ታውቃላችሁ? ይሄንን ካወቃችሁ ጥፍር፣ እኔ ነገሩ ጥፍር አላሳድግም እና ምናልባት ጥፍር የምታሳድጉ ጥፍራችሁ ሲቆሽሽ ማለት ነው ምን ታደርጋላችሁ? በዚህ በምንድን በምን እንደዚህ ያደረጋችሁ ለማውጣት ቆሻሻውን ከምትጥሩ ኮልጌት የጥርስ ሳሙና ወይም የጥርስ ኮልጌት የለም ውስጡ ማጁን ወይም ኮልጌት ነው የሚባለው አይደለም? እሱን ጥፍራችሁ ውስጥ በደንብ ትቀቡትና ለ5 ደቂቃ ወይ አዎ ለ5 ደቂቃ አቆይታችሁ በደንብ አድርጋችሁ መታጠብ ቆሻሻውን ሙልጭ አድርጎ ነው የሚያወጣላችሁ ማለት ነው። 5 ደቂቃ እንደዚህ ቀብታችሁ ጥፍራችሁን ኮልጌት ወይም ደግሞ ማጁን በአረበኛና በአማርኛ ስለሆነ ነው። ኮልጌትና ማጁን አረበኛ ነው እና በደንብ አድርጋችሁ ከ5 ደቂቃ በኋላ ስትታጠቡት ጽድት ይላል፣ ጥፍራችሁ ከቆሻሻ ይጸዳል ማለት ነው። እሺ፣ በቀዝቃዛ ውሃ መታጠብ ለቆዳና ለፀጉር ጤንነት ጠቃሚ ነው። በተጨማሪም የመንፈስ ጭንቀትን ለማስታገስ አሪፍ መፍትሄ ነው ማለት ነው። በቀዝቃዛ ውሃ ብትታጠቡ አሪፍ ነው። ሌላው ደግሞ የ15 ደቂቃ ሳቅ ከ30 ደቂቃ የአካል ብቃት እንቅስቃሴ ወይም ስፖርት ጋር ለጤንነት እኩል ነው። እንግዲህ 15 ደቂቃ መሳቅ የምትችሉ ከሆነ 15 ደቂቃ አንዳንድ ነገሮችን እያያችሁ በመሳቅ ብታሳልፉ ልክ 30 ደቂቃ ስፖርት እንደሰራችሁ ይቆጠራል። በዛም ጤናችሁን መጠበቅ ትችላላችሁ ማለት ነው። ለ15 ደቂቃ ግን እንደኔ አይነት ሰው መሳቅ የማይችል ከሆነ ደግሞ ያው ለ30 ደቂቃ ስፖርት በመስራት ጤናችሁን መንከባከብ ትችላላችሁ ማለት ነው። እሺ፣ ሌላው ደግሞ ቀዝቃዛ ማንኪያ፣ normal የቀዘቀዘ ማንኪያ ወይም ደግሞ ፍሪጅ ውስጥ የሚያደረ ሊሆን ይችላል እንደቅድሙ። Normal ግን ቀዝቃዛ ማንኪያ በመሳሳም የጠቆረ ቦታ፣ ለምሳሌ ደግሞ መሳሳም ያጠቁራል እንዳትሉ፣ አዎ አንገት አካባቢ አንዳንድ ቦታዎች ላይ ሲሳም በደንብ ሲሳም ይጠቁራል። መሳም ማለት የመራቅ መለቅለቁ እንዳይመስላችሁ፣ በደንብ ሲሳም ይጠቁራል። እንደዚህ ስብስብ ብሎ እንደ ደም፣ እንደ ቀይ፣ እንደ ጠቆር ያለ ነገር ይሆናል አንገት ላይ ያጋጠማችሁ እንግዲህ። እና ያንን በቀዝቃዛ ማንኪያ እንደዚህ አድርጋችሁ ቦታው ላይ ስታቆዩበት ለደሙ የተሰበሰበው ወይም ተሰብስቦ የጠቆረው እንዲበታተን ይረዳል። ያንን ያጠፋዋል ማለት ነው። እኔም እንግዲህ መሞከሬ የማይቀር ነው። ማንኪያውን እንደዚህ አድርጋችሁ አንገታችሁ ላይ ቀዝቃዛ ማንኪያ የተሳመበትን የጠቆረበት ቦታ ላይ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። በመሳሳም ይጠቁራል ብላችሁ ካላችሁ አዎ በደንብ ነው የሚጠቁረው። መጥቆር ብቻ ሳይሆን ይቀላል። እንደዚህ አንድ ቦታ ስብስብ ብሎ ደግሞ ይቀላል በደንብ ከተሳመ ማለት ነው። እሺ፣ ሌላው ደግሞ ቀሚስ ወይም ጠባብ ሱሪ ስንለብስ የፓንት ቅርጻችን ጎላ ብሎ እንዳይታይ ለመከላከል ከፓንት ላይ ሌላ ስስ ሆኖ ረዘም ያለ ቁምጣ እንልበስ። የፓንቱ ቅርጽ እንዳይወጣ ያደርገናል ማለት ነው። ይሄም ከዘዴዎች አንዱ ነው። ቀጣዩ ደግሞ የጫማ ሽታን ለማስወገድ ማታ ማታ ጫማችን ውስጥ ደረቅ የሻይ ቅጠል ከረጢት ወይም የሚነከረውን እንደዚህ አይነቱን የሻይ ቅጠል ሌፕቶን የለም እሱን ከጫማ ውስጥ ማስቀመጥ፣ ጠዋት ስትነሱ ሽታው እልም ይላል ማለት ነው። ወይም ደግሞ ይሄ ብትኑ ካላችሁ እንደዛው ብትኑን በጫማ ውስጥ ማስቀመጥ ማለት ነው። የሻይ ቅጠል ሽታውን ያጠፋል፣ የሚሸት ጫማን ማለት ነው። ለረጅም ጊዜ የተቀባነው ሽቶ መዓዛው እንዲቆይ ፀጉራችን ላይ ሽቶ እንቀባ። እንዲህ ከላይ ነው ግን አድርጋችሁ ብትቀቡ ረጅም ጊዜ እንዲቆይ ያደርጓል፣ የሽታውን ጠረን ማለት ነው። የሽቶውን ጠረን ግን ፀጉራችሁ ላይ እንዲህ በደንብ አድርጋችሁ ማብዛት የለባችሁም። አልኮል ስለሆነ ፀጉራችን እንዳይደርቅ መጠንቀቅ አለባችሁ። ሌላው የጥፍር ቀለም ስትቀቡ ቶሎ እንዲደርቅ ወዲያውኑ እንደተቀባችሁ ጣታችሁን በበረዶ ውሃ ውስጥ አስገቡ። ቀለሙ ወዲያውኑ ይደርቃል ማለት ነው። እንዲይዛችሁ እፍፍ እኔ አስለማልቀባ ነው እፍፍ እፍፍ ከምትሉ ጥፍር ቀለም ከተቀባችሁ በኋላ በረዶ ታረጉና እዛ ላይ በበረዶ ትንሽ ውሃ አለው፣ ያው በረዶውን እንዲንክር ስታረጉት ወዲያውኑ ጥፍር ቀለሙ ይደርቅላችኋል ማለት ነው። ሞክሩት። Okay፣ ብልዝ ወይም ደግሞ ሰው በቦክስ ሞታችሁ ወይም የሆነ ቦታ በልዞባችሁ ሰውነታችሁ ከጠቆር ካለ ወይም ደግሞ የተጎዳው ቦታ ላይ ከጠቆረ ያንን ለማጥፋት የሙዝ ልጣጭ በውስጠኛው ክፍል ውስጡ ማለት ነው በማንኪያ ትፈቀፍቁና ከ10 እስከ 30 ደቂቃ ከቦታው ላይ ከበለዘው ወይም ደግሞ ከጠቆረው ላይ ማስቀመጥ ማለት ነው፣ ወይም ደግሞ ማሸት ማለት ነው። ከዛ ከ10 እስከ 30 ደቂቃ ባለው እንትኑ የጠቆረው ነገር ይጠፋል። እዚህ ለምሳሌ የሆነ ሰው ሞታችሁ ወይም እዚህ አካባቢ የሆነ ቦታ ላይ መቷችሁ የሙዙን ፍቅፋቂ እንደዚህ አድርጋችሁ በማንኪያ ከፈቀፈቃችሁ በኋላ እዛ ላይ ብታስቀምጡት ከ10 30 ደቂቃ በኋላ ጥቁረቱ እየጠፋ ይሄዳል ማለት ነው። ሌላው ደግሞ ብጉር ያጠቆረ ቦታና ጥቁር ነጠብጣብን ለማጥፋት የጥርስ ኮልጌት ቦታው ላይ እዚህ ጋር ለምሳሌ እዚህ ጋር ከጠቆረ እዚች ጋር አድርጋችሁ ማሳደርና በነጋታው በቀዝቃዛ ውሃ ብትታጠቡ የብጉር ያጠቆረውን ጥቁረት ሊያጠፋው ይችላል ወይም ደግሞ ያጠፋዋል ማለት ነው። በአጭር ጊዜ ውስጥ ፀጉርሽን በደንብ ለማድረቅ ከፈለጋችሁ ከፎጣ ይልቅ ነጭ ከኔቴራ፣ ይሄ አረቦች ከውስጥ የሚለብሱት ከቶፕ ስር የሚለበስ የለም፣ ነጭ ከኔቴራ cotton ስለሆነ በአንዴ ነው ድርቅ የሚያደርገው። ፎጣ ከመጠቀም ነጭ ከኔቴራ፣ የትኛው ከኔትራ እንደሆነ ገብቷችኋል ብዬ አስባለሁ። እሱን ብትጠቀሙ ወዲያውኑ ፀጉራችሁ ይደርቃል ማለት ነው። ነጩን ከኔትራ በአብዛኛው አረብ ሀገር ከውስጥ አረቦች የሚለብሱት እሱ መስታወት ራሱ እንዴት ነው የሚያጸዳው? መስታወት በዛ ሲወለወል ልክ እንደዛ ማለት ነው። በእሱ ማድረግ በደቂቃ ውስጥ ፀጉራችሁ ይደርቃል ማለት ነው። እሺ ኩላችሁ እየደረቀ ካስቸገራችሁ እርሳስ ኩሉን በመቅረጫ ከቀረጻችሁ በኋላ በላይተር ወይም በሻማ እሳት ለ2 ሴኮንድ እንደዚህ ልብልብ ታደርጉታላችሁ፣ ጫፉን ማለት ነው። ጫፏን ቀርጻችሁ ስታበቁ ጫፉን ወይ በላይተር ወይም በሻማ ለ2 ደቂቃ ካለዘባችሁ በኋላ ሲቀዘቅዝ ስትቀቡ ደማቅ ይሆናል ማለት ነው። እንዲህ ጭምልቅልቅ ምናምን እያለ ወይም ደግሞ አልወጣ ብሏችሁ እንግዲህ ልኩን ልትኳሉ ስትሉ አልደምቅ ይላል አንዳንዴ። ምን ታደርጋላችሁ? ትቀርጹትና በሻማ ወይም ደግሞ በላይተር ለ2 ደቂቃ ለብለብ ታደርጉትና ቀዝቀዝ ካለ በኋላ ስትቀቡ ኩሉ ድምቅ ድምቅ ይላል ማለት ነው። ከዚህ በላይ ምን ዘዴ አለ? ዘዴ አለ። Like አድርጉት ግን አደራ like ማድረጋችሁ እንዳትረሱ። ሌላው ደግሞ የሽቶ፣ አሁንም ሽቶ ስንቀባ ደግሞ ሽታው ለረጅም ጊዜ እንዲቆይልን እዚህ ሰዓት የምናደርግበት አካባቢ ወይም ደግሞ ከፍ ብሎ እዚህ ጋር ክንዳችን እዚህ አካባቢ ከመዳፋችን ከፍ ብሎ ያለ ቦታ ላይ ቫዝሊን ከቀባን በኋላ ሽቶውን መቀባት የዛን ሰዓት ለረጅም ጊዜ ሽቶው እንዲቀመጥ ወይም ጠረኑ እንዲቆይ ያደርገዋል ማለት ነው። ወይ እዚህ ሰዓታችን ጋር ወይ ከፍ ብሎ ቫዝሊን ቀባና ከዛ ሽቶውን እርጭት፣ በቃ ሽቶው ከእናንተ ጋር ለረጅም ጊዜ ሳይጠፋ ይቆያል ማለት ነው። በነገራችን ላይ ፊታችሁን ሜካፕ ስትቀባቡ ብዙ ብርሃን ያለበት ቦታ ላይ ቢሆን ይመረጣል። ምክንያቱም ቤት ውስጥ መስታወት እያያችሁ ሜካፕ ተቀብታችሁ ስትወጡ ግማሹ እዚህ ጋር ነጭ፣ ግማሹ እዚህ ጋር ጥቁር፣ ግማሹ የተለያየ ይሆናል ማለት ነው። ለምን ብርሃን ላይ ስታይ ሌላ ይሆናል። በብርሃን ግን ከተቀባችሁ ወጥ የሆነ ሜኪያጅ ነው ተቀብታችሁ የምትወጡት፣ ሜካፕ ማለት ነው። ያለበለዚያ ቤት ውስጥ ስትቀቡ በመስታወት ተቀብታችሁ ብርሃን የሌለው ዝም ብሎ ደብዘዝ ያለ ቦታ ላይ ከተቀባችሁ ውጭ ስትወጡ የተለያየ color ይሆንና መደንገጣችሁ አይቀርም እና ብርሃን ያለበት ቦታ ላይ ብትቀቡ ጥሩ ነው ማለት ነው። ሌላው ማስካራ፣ ይሄ እንዲህ እንዲህ የሚደረግበት የለም። እሱን ስትጠቀሙ ሽፋፍታችሁ ሙሉ እንዲመስል ወይም ሙሉ ሆኖ እንዲታይ ማስካራን ወደዚህ ተቀቡት። እንደዚህ ወደዚህ ከዚህ ወደ ላይ ሳይሆን ከላይ ወደ ታች ወደ አፍንጫችሁ እንደዚህ ስትቀቡት ይሄ እንዲገርበብ ስታደርጉ ሽፍን ሙልት ይላል ማለት ነው። ወደ ላይ ይሄ መኪያጅ ለሚቀባ ነው። እኔ መኪያጅ አልቀባም ማለት ነው። ስለዚህ ሜካፕ ለሚቀባ ሰው ወደ ላይ ከመቀባት ወደ ታች ስትቀቡ ይሄ ሽፋፍቱ ሙልት ያለ ይሆናል ማለት ነው። ይሄ ራሱ አንድ ዘዴ ነው። ኑሮ በዘዴ ይላችኋል። ይሄ ነው። እሺ ፕላስቲክ የሜካፕ እቃዎች ካላችሁና ስትጨምቁት ካለቀ ያለቀ ከመሰላችሁ እቃውን አትጣሉት። ምን ታደርጋላችሁ? በመቀስ ትቆርጡና ውስጡ ያለውን ሙልጭ አድርጋችሁ አውጥታችሁ በቫዝሊን እቃ በቫዝሊን በትንሽ እቃ አስቀምጣችሁ ለሳምንት መጠቀም ትችላላችሁ ማለት ነው። ለምሳሌ ደግሞ የ foundation ይሄ የጥርስ ብሩሽ ውስጡ ያለው እንትኑ ኮልጌት ምናምን እነሱ አሁን ዝም ብለን አለቀ ጨማምቀን እንደዚህ ከምንጥላቸው ቆርጠን ውስጡ ያለው ሙጥጥ ብናደርገው ለሳምንት ድረስ የሚያቆይ እናገኛለን ማለት ነው። ከማባከን እንደዛ አድርገን ብናሟጥጠውና ብንጠቀምበት ጥሩ ነው ማለት ነው። ሌላው ደግሞ ከንፈራችን ላይ የምንቀባው ሊፕስቲክ ሳይደርቅ ረጅም ጊዜ እንዲቆይልን መጀመሪያ ጥቂት ክሬም ወይም ቫዝሊን በስሱ ተቀብተን ከላይ ሊፕስቲኩን እንቀባው። ከዚያ ማለት ነው የተቀባነው ላይ ሶፍት እንደዚህ እናደርግና ሶፍት አድርገን የተቀባነው ሊፕስቲክ ላይ ትንሽ የ powder ነስነስ እናደርግበታለን። ከዛ መንዲሉን አንስተን ትንሽ powder መንዲሉ ላይ ስናደርግ ወደ ከንፈራችን ይዳረሳል ማለት ነው። መንዲሉን አንስተን ሊፕስቲክ ከተቀባን ቀኑን ሙሉ ሳይበላሽ ይውላል ማለት ነው። የተወሰነ መጠን powder ኡ አፋችን ላይ ስለሚሆን ከላይ ደግመን ስንቀባበት ረጅም ጊዜ ሊፕስቲኩ እንዲቆይ ቀኑን ሙሉ እንዲቆይ ሳይበላሽ ሳይጨመላለቅ ይረዳናል ማለት ነው። ተግባብተናል። መጀመሪያ ቫዝሊን ወይም የሆነ ነገር ክሬም ነገር እንቀባና ከዛ ሊፕስቲኩ ከሊፕስቲኩ በላይ ደግሞ ትንሽ ሶፍት እናደርግና powder እናደርጋለን። ከሶፍቱ ላይ የሶፍቱ የተረገፈው ከንፈራችን ላይ ያርፋል። ሶፍቱን እናወጣና ሊፕስቲክ ደግመን እንቀባዋለን። ቀኑን ሙሉ አይበላሽም። ምክንያቱም powder ኡ አድርቆ ይዘዋል ማለት ነው። እዛው ላይ አስተካክሎ ይይዘዋል። እሺ የቅንድብ ማስዋቢያዎችን ዱቄቶች ወይም ደግሞ eyeshadow powder ኦችን ከተሰበረባቸው የተሰባበረውን powder በየመልኩ አንድ ላይ በማድረግ ዱቄት እንዲሆኑ አድቅቁትና በትንሽ እቃ ጨምራችሁ ግማሽ ማንኪያ ቫዝሊን ጋር አዋህዳችሁ እንደ ሊፕስቲክ መጠቀም ይቻላል ማለት ነው። ከመጣል ከቫዝሊን ጋር በቃ ሰው የተሰባበረውን የ eyeshadow powder ኡ ማለት ነው ሰብስባችሁ ቫዝሊን ቃል ያደርጋችሁ ድቅቅ ካደረጋችሁ በኋላ በአንድ ማንኪያ ቫዝሊን ጨምራችሁ እሱን ለውሳችሁ እንደ ሊፕስቲክ መጠቀም ይችላል። ከመጣል ነው ከመጣል። ሌላው የከንፈር ቀለም ወይም ሊፕስቲክ ከተቀባሁ በኋላ ቀለሙ ጥርሳችን ላይ እንዳይጣበቅ ከንፈርሽን ከተቀባሽ በኋላ ጠቋሚ ጣትሽን አፍሽ ውስጥ በማስገባት ዘጋ አድርገሽ ይዘሽ አዙረሽ ማውጣት። ይሄን እንኳን እኔ ላሳያችሁ። ለምሳሌ ሊፕስቲክ ተቀብቻለሁ ማለት ነው አይደለ? ይሄ ስለጋረደኝ ነው። እና ሊፕስቲክ ተቀብቻለሁ። ከተቀባው በኋላ ይሄ የተቀባሁት እኔ ቆይቻለሁ ከተቀባሁት፣ ቅድም የተቀባሁት ግን እናንተ ወዲያው ተቀባችሁ አይደለ? ከተቀባችሁት በኋላ ጥርሳችን ላይ አንዳንድ ሰው አይታችሁታል፣ ሊፕስቲካቸው እንዳለ ጥርሳቸው ላይ ይመጣል። ያ እንዳይሆን ተቀብተን እንደጨረስን ስናረግ ይኸው ወጣ። እንደዚህ ስናረግ ጥርሳችን እዚህ ስር ያለው ሊፕስቲክ ጥርሳችን ላይ የሚጣበቀው እንደዚሁ ነው ይወጣል። ስለዚህ ጥርሳችንን አይነካውም ማለት ነው። ጥርሳችን አይነካም ማለት ለእናንተ ላሳይ ብዬ ነው። Okay፣ ወደ ቀጣዩ እንገባለን። እንደዚህ አንድ ጊዜ በይዛችሁ ዞር ስታረጉት ምን ይሆናል? ውስጥ ከንፈራችን ስር የቀረው ሊፕስቲክ እጃችን ጠርጎ ያወጣል ማለት ነው። ከዛ ምን ይሆናል? ጥርሳችን ላይ እየተጣበቀ ወይም ጥርሳችን ላይ ቀርቶ ስናወራ ምን ስንል አይደብርም ማለት ነው፣ ከጥርሳችን ጋር እየታየ። እሺ፣ ሌላው ግንባር ጫፋችሁ ላይ ከግንባራችሁ ጫፍ ላይ እዚህ አካባቢ የሸበተ ፀጉር ካላችሁ በማስካራ ብሩሽ እንደዚህ በምትጠቀምበት ብሩሽ በጥቂቱ እንደዚህ ብጥር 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 ካደረጋችሁ ወዲያውኑ ጥቁር ይሆናል። እስከምትታጠቡ ወይ ቀኑን ሙሉ ይሄ እንደጠቆረ ወይም ደግሞ ቀለም እንደተቀባችሁ ይውላል ማለት ነው። ቀለም ከመቀባት ለምሳሌ እዚህ አካባቢ ሽበት አለ አይደለ? ልትወጡ ሜካፕ እየተቀባችሁ እያለ የማስካራውን ይሄ ኩል የምትቀቡበትን በሱ ብቻ በጥር በጥር ብታደርጉት ነጭ ይጠፋል ማለት ነው። ቀለም ልቀባ ምናምን ከማለት በቀላል ዘዴ ጥቁረቱን አስወግዳችሁ ወይም ደግሞ ጥቁረቱን ሸፍናችሁ የምትሄዱበት ቦታ ውላችሁ ትመጣላችሁ ማለት ነው። ግን ከተጣጠባችሁ ዞሮ ከታጠባችሁት ይጠፋል፣ ወይም እንዲህ ከጠረጋችሁ ይጠፋል። ግን ለጊዜው ቢያንስ ምን አይነት መፍትሄ ላድርግ፣ እዚህ ጋር ሽበት ሆኗል፣ ሚካጅ የተቀባችሁ ነው፣ ወደ ሆነ ቦታ ልትሄዱ ሆኖ ሽበቱን ከቀለም ካልተቀባችሁ የሆነ ነገር ካልተቀባችሁ አይጠፋም አይደል? የዛን ሰዓት ምን ታደርጋላችሁ? በማስካራ ኩል በምትቀቡበት እንዲህ ብጥር ብጥር ስታደርጉት ራሱ አይኑ ላይ የነበረው የኩሉ እንትን ያጠቁረዋልም ያስተካክለዋልም ያጠፋዋል እንደው ማለት ነው እስክትታጠቡ ድረስ። ውድ ተመልካቾቼ ለዛሬ እንግዲህ ይዤላችሁ የቀረብኩት ይሄን ይመስላል። አለ ብዙ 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 በኑሮአችን ላይ አንዳንድ ነገሮች በቀላል እንዴት እንደምንወጣ ተከታታይ ቪዲዮ ሰራላችኋለሁ። የህልሙን ፕሮግራም ይቀጥላል። ይሄንንም ጠቅላላ እውቀትም ይቀጥላል። Like አድርጉ ብቻ እናንተ like እያደረጋችሁ አበረታቱኝ። የኑሮ ዘዴ ይዤ እቀርባለሁ። ጠቅላላ እውቀት ይዤ እቀርባለሁ። የህልም ፍቺ ይዤ እቀርባለሁ። እናንተ አበረታቱኝ። ደህና ቆዩ።